ማስጂ።
ይቅርታ፣ እኔ ለባሌ መልስ መስጠት አልፈልግም።
ቤዛ፣ እየቀለድኩ አይደለም። እኔ ፍቺ እፈልጋለሁ እያልኩሽ ነው።
እኔ ደግሞ አልፈልግም እያልኩ ነው።
ቆይ ሳልወድሽ በግድ ልታኖሪ ነው?
ቆይ ምንድን ነው ሀሳብህ? ያን ሁሉ ገንዘብ ከስክሼ እናትን ካሳከምኩልህ በኋላ መልሰህ ከእናት ቤት ለማስወጣት ነው ሀሳብህ?
እና ሳልፈልግ በውለታ አስረሽ ልታኖሪኝ ነው?
በውለታዬ ሳይሆን በፍቅሬ ላስርህ ነው የሚፈልገው።
አላፈቅርሽማ። ነፍሷን ይማረውና ያኔም ላገባሽ የቻልኩት የእናቴ አደራ ቃል እንዳለብኝ ታውቂያለሽ።
ስማ፣ ትዳር እኮ ስትፈልግ የምትተክለው ስትፈልግ የምታፈርሰው የለቅሶ ቤት ድንኳን አይደለም። እሺ።
እመኚ፣ መቼም ደስተኛ ላደርግሽ አልችልም።
ገና አሁን መጋባታችን አይደል እንዴ? እሱ ቀስ እያለ ይመጣል።
ዋናው ፍቅር ምሰሶ ሳይኖር ምንም ቀስ እያለ የሚመጣ ነገር የለም።
ውዴ፣ እኔ ጋር እኮ ፍቅር አለ። ቆይ ለምንድን ነው የማይገባ? እኔ አንተን ከማጣ ህይወቴን ባጣት ይቀለኛል። እሱን ታውቃለህ።
አሃ፣ ያኔ እኔን ስታገኝ እንደቀለለሽ።
ቆይ ምንድን ነው ያደረግኩ? ምንስ ነው ያጎደልኩብህ? ነው ወይስ ሌላ ሴት አለች?
እውነታውን ከሆነ ማወቅ የምትፈልጊ፣ አዎ ሌላ የምወዳት ሴት አለች።
እየዋሸኸኝ ነዋ። ከኔ ለመራቅ ሆን ብለህ የፈጠርከው ታሪክ ነው።
ለምን ዋሻለሁ? አዎ በጣም የማፈቅራት ሴት አለች።
ቆይ ምን ያህል ንቀት ቢኖር ነው አፍህን ሞልተህ ሚስት ፊት ስለምትወዳት ልጅ የምታወራው?
አሁንስ ፍቺውን ለማድረግ ፈቃደኛ ነሽ?
አትድከም፣ አልፈታህም።
ኬክ ብለናል። አንተ ማንን በናፍቆት ለምንድን ነው እንዲህ እልም ብለህ የጠፋኸው?
አንቺ ደግሞ እንደው አንድ ቀን ብቀር አመት ያረፈድኩ አስመሰልሽ።
ምን ላርግ ብለህ ነው? ፎንቃው እኮ ነው አመትና ቀኑን የቀላቀለብኝ። ኧረ እባካችሁ እዛ ጋር ሰው ገብቷል። እዚህ ልጆች ምን እንደማደርጋቸው ግራ ግብት ነው ያለኝ።
ስራ እንዴት ነው? በነገራችን ላይ
ስለ ስራ ትተን ስለ ሁለታችን እናወራ።
ምን ያክል እንደምወድሽ ታውቂያለሽ አይደል?
ፊት ላይ ጭንቀት የሚታየው ቃላቶችን ከልብህ እንዳወጣቸው ለማሳወቅ ነው።
በቅርቡ እንድንጋባ እፈልጋለሁ። ማለት በፍጥነት።
እስኪ ንገረኝ፣ የሆነ የተፈጠረ ነገርማ አለ።
የለም ብዬ ልዋሽሽ አልችልም። ግን
ግን ምን ክፍሌ?
እኔ ማለት
አንተ ምን? የተፈጠረው ነገር ምንም ሊሆን ይችላል። በጭራሽ ግን እንድትዋሸኝ አልፈልግም።
እሱን ተይውና በቃ ጊዜው ሲደርስ እነግርሻለሁ። አሁን የሆነ ነገር ይምጣልሽና ጠጪ። ማነሽ እንትና የሚጠጣ ነገር አምጪ።
ቆይ ቆይ ቆይ፣ የምን ነገር ማደባበስ ነው? ብቻ እንደዚህ በፍቅር ቅልጥ አድርገኸኝ እንለያይ እንዳትለኝና ነፍሴን ከስጋዬ እንዳትለያት።
ለምን የኔ ውድ፣ ለምን እንደዚህ አሰብሽ? ከደቂቃዎች በፊት እኮ ላግባሽ ብዬ ጠይቄሽ ነበረ።
ታውቃለህ፣ የምትኖርበትን ቤት እንኳን ሳላውቅ ነው እንዲህ ክንፍ ያልኩልህ።
እመኚኝ፣ በቅርቡ ስለኔ ሁሉንም ነገር ታውቂያለሽ።
እስካሁን ምንም ነገር የምታውቂው ነገር የለም ነው እያልከኝ ያለው?
ማለቴ ስለኔ ሁሉንም ነገር እንድታውቂ ስለምፈልግ ነው። ግን
ክፍሌ፣ እኔ የደበከኝን ነገር ንገረኝ አልኩህ እንጂ እንደምትወደኝ ደጋግመህ ደስኩርልኝ አላልኩህም።
አሁን ይሄን ነገር እንርሳውና ክፍልሽ እንዴት እንደናፈቅ
ክፍሌ ማን ናፍቆኛል።
የምር።
ሰላም አልዋልኩም።
አልጠየኩሽም።
መቼም የቱ ለህ እንደመጣ መጠየቅ ያለብኝ አይመስለኝም።
አይመለከትሽም።
ምን ማለት ነው? ሚስትህ እኮ ነኝ።
የፍርድ ቤት የፍቺ ወረቀት አልደረሰሽም መሰለኝ።
ደርሶኛል።
እና ምን ወሰንሽ?
ወረቀቱን ቀድጄዋለሁ።
ምን ማለት ነው?
አይዞህ አትደንግጥ። ሰማንያችንን እኮ አይደለም ቀድጄዋለሁ ያልኩህ።
ይሄ ድርጊትሽ እንደሚያሳስርሽ ታውቂያለሽ?
ልታሳስረኝ ነው? አሳስረኛ። እንዲያውም እኔ ወህኒ ቤት ስወርድልህ ከማንም ከፈለግከው ጋር ወይንህን እየገጨ መኖር ትችላለህ።
ይሄ ደግሞ ምን ማለት ነው?
እውነት እንዳልገባ እየሆንክ ነው እንጂ ሳይገባ ቀርቶ ነው።
አሁንም አልገባኝም።
ጠዋት ስራ ብለህ ስትወጣ ተከትዬ ነበር።
ለምን?
ስራህን ላይ ልበል?
ሴትዮ ትናገሪ እንደሆን ስርዓትሽን ይዘሽ ተናገሪ።
በቃ ክፍሌ ይበቃሃል። ከአንተም ብሶ ልትቆጣኝ ትፈልጋለህ እንዴ? ለመሆኑ ለቡና ቤት ሴት ስትል ነበር ትዳርን ለማፍረስ የፈለግከው?
አሁን ገባኝ። ስራዬ ብለሽ መውጫዬን መግቢያዬን ትከታተይ ነበር ማለት ነው።
ለመሆኑ በትዳር ላይ ትዳር ወንጀል መሆኑን ታውቃለህ?
የወረቀቱን የቀረው በልቤማ ከፈታሁሽ ቆየሁ።
ቆይ ምን አድርጌ ነው ይሄን ያህል የጠላኸኝ?
አልጠላሁሽም፣ ግን በትዳር አብረን መቆየት አንችልም ነው ያልኩሽ።
ለመሆኑ ከ bar lady ዋ ጋር ቆይታችኋል?
አነጋገርሽን አስተካክይ። ሳምሪ bar owner እንጂ bar lady አይደለችም።
ኦ አፍራ ፍቅር ላይ ነሃ። ምክንያቱም ከኔ በፊት ያገኘሃት ቢሆን ኖሮ ለእናትህ መታከሚያ ከፍላ በትዳር አብራችሁ ትቆዩ ነበር።
አየሽ፣ እውነታው ይሄ ነው። እሷ እንዳንቺ ፍቅርን በውለታ ሳይሆን በፍቅር ነው ማሰር የምትፈልገው።
የእናትህን ሕክምና የከፈልኩት ስለምወድህ እንጂ በውለታዬ ላስራህ አልነበረም።
ነግሬሽ ነበረ። ከመጋባታችን በፊት እኔና አንቺ አብረን መሆን እንደማንችል አስቀድሜ አስጠንቅቄሽ ነበር።
በወቅቱ ልቤ በፍቅር ደንቁሮ ስለነበረ እኔ የምለውን እንጂ አንተ የምትለኝን አይሰማም ነበር።
እንግዲያው ለዚህ ሁሉ ጥፋት ተወቃሹ ልብሽ እንጂ እኔ አይደለሁም።
ግን እኮ እንድታፈቅረኝ ለማድረግ እድሉን አልሰጠኸኝም እኮ።
ትዳር እኮ ፍቅር መሞከር አይደለም። ቆይ ግን ለምንድን ነው እውነታውን መቀበል ያቃተሽ?
ቆይ እኔ ጋር ያለው እውነትስ? እኔ ያላንተ መኖር አልችልም እያልኩ በተደጋጋሚ ስነግርህ እየዋሸሁ ነው የሚመስልህ?
እኔስ ህይወቴን በሙሉ ሳልሰስት የምሰጣት ሴት ብትኖርስ?
አትኖርማ።
ምን ማለት ነው አትኖርም ማለት?
አትኖርም ማለት ነው። ሌላ ምን ሊሆን ይችላል?
ሴትዮዋ ምን እየሆነች ነው?
ሰላም፣ ጠርተሽ ነበር። የባሩ ባለቤት እኔ ነኝ።
ቁጭ በይ እባክሽ ሳምሪ።
ስሜ እንዴት አወቅሽ?
ቁጭ በይ አልኩሽ እኮ።
ነገሩ ምንም እየገባኝ አይደለም።
እኔም ባሌ እኔን ትቶ አንቺን እንዴት እንደወደደሽ እየገባኝ አይደለም።
ባሌ ነው ያልሽው?
አዎ ባሌ ያልኩት ክፍሌ ነው።
ክፍሌ ሚስት አለው እያልሽኝ ነው?
ለዚያውም እልል ብሎ ያገባት የ80 ሚስት ነው ያለችው።
እኔ በፍጹም ይሄንን ማመን አልችልም።
እኔ እንድታርፊ ነው እንጂ እንድታመኝ አይደለም የነገርኩሽ። አሻፈረኝ ካልሽ ግን በድጋሜ የምትተዋወቂያትን ቤዛን ባታውቂያት ይሻልሻል።
ምን አይነት ነገር ነው?
ይሄን ላስተናገደች እኔ ስጫት። ስልኳን አላነሳለች።
ምንድን ነው የምታወሪው?
የሚበላ ላቀርብ ነበር።
ለራስሽ አቅርበሽ መብላት ትችያለሽ።
የበቃ ትመስላለህ።
የሚረዳኝ አጣሁ እንጂ ከበቃኝ ማቆየው።
እኔ ገና መጀመሪያ ነው።
በነገራችን ላይ ይሄ ቤት ተሽጦ ለእናቴ ሕክምና ያወጣሽውን ወጪ ልመልስልሽ ወስኛለሁ።
ተጋብተን የለ እንዴ? ቤቱ እኮ የጋራችን ነው። ቆይ ማን መብት ሰጥቶ ነው ይሄን ሁላ ነገር ያሰብከው?
እሺ ሁሉንም ውሰጂው፣ ያለውን ነገር ሁሉ ውሰጂ። እኔን ግን ተይኝ፣ ፍጭኝ እኔን።
ቆይ ስንቴ ነው የምነግርህ? ልፈታህ አልችልም። በቃ አልችልም አልኩህ እኮ።
እንግዲያውስ በግድ አስሮ የሚያስቀምጠኝ ህግ እንዳለ ያለው።
ለምን መጣ?
እባክሽ አንድ ጊዜ ተቀመጭና እናውራ። እባክሽ።
ምንም የምናወራው ነገር የለም። አሁን ባሩ ለቀህ ውጣ።
ግድ የለሽም። አንድ ጊዜ ብቻ አዳምጪ። ከዛ የፈለግሽውን ውሳኔ መወሰን ትችያለሽ።
የምትናገርበት አንደበት ካለ እየሰማሁ ነው።
ይኸውልሽ ይህ የፍርድ ቤት የፍቺ ወረቀት ነው። በእርግጥ ለእሷ የተሰጣትን ቀደዋለች።
እና ለእኔ ብለህ ነው ሚስትህን የምትፈታት?
በፍጹም ሳምሪ፣ ይህንን ውሳኔ አንቺን ከማግኘቴ በፊት ነበር የወሰንኩት።
ቢሆንም ይሄንን ጉዳይ ልትነግረኝ ይገባ ነበር። ትልቅ ሚስጥር እኮ ነው የደበከኝ።
ጊዜው ሲደርስ እነግርሻለሁ ብዬ ነበር ያሰብኩት።
በአንድ በኩል እኮ ሚስትህ ልክ ናት።
የማይወዳትን ሰው በግድ አብሬ ካልኖርኩ ማለት ነው ልክ የሚያሰኛት?
እሷ ከወደደችህስ?
አንቺ ሳትወጂኝም?
ምን እያልክ ነው ውዴ? እኔ እንዳንተ በህይወቴ ማንንም ወድጄ የማውቅ አይመስለኝም።
እኔም ቀሪ ዘመኔን ከአንቺ ጋር ማሳለፍ ነው የምፈልገው። በጣም ነው የምወድሽ።
አንዳንዴ ማናችን ልክ ማናችን ጥፋተኛ መሆናችንን አላውቅም።
ደግሜ እነግርሻለሁኝ ሳምሪ፣ አንቺን ባላገኝም ቤዛን መፍታት አይቀርም። በእሷ ደስተኛ አይደለሁም እኔ።
ማጣፊያው ጠፍቶብኝ እንጂ ከአንተ ጋር መኖር ሳልፈልግ ቀርቼ ይመስልሃል?
አይዞሽ ውዴ፣ ሁሉም ነገር ተስተካክሎ በቅርቡ አብረን እንሆናለን። እሺ።
ለመሆኑ ቤዛ ግን እንዲህ በቀላሉ የምትተወን ይመስልሃል?
እልዋ እስከሚወጣለት ነው። ከዛ በኋላ አደባን ገዝታ ትቀመጣለች።
ተስፋ አደርጋለሁ።
ደህና አድሬያለሁ።
እኔ የት እንዳደርክ ነው እንጂ የጠየቅኩ ደህና እንዳደርክ አልጠየቅኩም።
የትስ ባድር ምን ያገባሽ?
እንዴ ምን ማለት ነው? ሚስትህ እኮ ነኝ።
ቆይ እስቲ ንገሪኝ ቤዛ፣ ዘመንሽ ሁሉ እንደዚህ እየተጨቃጨቅሽ ነው መኖር የምትፈልጊው?
ከእሷ ጋር ነው አይደል ያደርከው?
አዎ ከእሷ ጋር ነው ያደርኩት።
ይህን ያህል ጠልተኸኛል ማለት ነው?
አልጠላሁሽም፣ ግን ከአንቺ ጋር መሆን አልፈልግም። ቆይ ምንም ቢሆን እኮ ባለውለታዬ ነሽ። ግን እስከ መቼ ነው ይህን ነገር እየተናገርኩ የምኖረው?
የኔ ባል ሆነ መቆየት አትችልም?
ቤዛ፣ ሳልሞክር ቀርቼ አይደለም፣ ግን አልቻልኩም። ቆይ ከየት ላምጣው?
ለስሜቴና ለሞራሌን ግን አንድም ቀን ተጨንቀህ አታውቅም አይደል?
ለትዳር እኮ ከስሜትም ከሞራልም በላይ የሚያስፈልገው ፍቅር ነው። እኔ ደግሞ ይሄ የለኝም። ከየት አባቴ ላምጣው?
ትላንት ለተዋወቅካት ልጅ ሲሆን ግን ይሄ የምትለው ስሜት አለህ አይደለ?
ሳምራዊትን እዚህ ውስጥ አታስገቢያት።
ቆይ ምን አይነት ሴት ብትሆን ነው ሚስት እንዳለህ እያወቀች ቤቷ የምታሳድርህ?
እሷን እዚህ ውስጥ አታስገቢያት።
የእውነቴን ነው። አሁንስ ከአንተ ይልቅ ይችን ሴት ጠላኋት። እሺ
ቤዛ፣
ቆይ ምን አድርጊ ነው የምትለኝ እንዴ? ይሄን ሁላ በደል ችዬ እኔም ብፈታ እኮ ደስ ይለኝ ነበር፣ ግን አልችልማ፣ አልችልም። አንተ ሌላ ሴት ሆነ ማየት አልችልም፣ ያመኛላ።
እኔ እንድፈቺም ብዬ አይደለም ከሳምራዊት ጋር ፍቅር የጀመርኩት፣ ስለምወዳት አብሬያት መኖር ስለምፈልግ ነው።
በቃ በቃ። ቆይ ስንቴ ነው እኔን የምትጎዳኝ?
ትሰሚያለሽ? ቢገባሽ ከዚህ በኋላ እኔ ጋር ብትቆይ ነው የምትጎጂው።
ምን እያደረግሽ ነው? ልቀቂኝ እንጂ።
ነግሬሽ ነበር፣ ከባሌ ገለል እንድትይ አስጠንቅቄሽ ነበር። ግን አንቺ ምን አደረግሽ? ቤትሽ ወስደሽ አሳድረሽ ላክሽልኝ አይደለ?
ይኸውልሽ እሱ አይወድሽም። እሺ ለአንቺ ምንም አይነት ፍቅር የለውም። ከፈለግሽ ለእናቱ ያወጣሽለትን ወጪ ልመልስልሽ እችላለሁ።
ባሌን ስጪኝ። ባሌን ነው የምፈልገው።
እሱ አይፈልግሽም።
እንግዲያውስ ምንሽ ነው የተወደደው? አንቺ ነው የማይፈልግሽ።
ምንድን ነው እሱ?
ዓይንሽን
ምን እያደረግሽ ነው? ኧረ የሰው ያለ!
ከንፈርሽን ነው።
እርዱኝ! እርዱኝ! የሰው ያለ! የሰው ያለ! እርዱ! የሰው ያለ! እርዱ!
ምን አደጋ? የት ሆስፒታል ነው?
እሺ፣ አሁን ነው መጣው። እሺ፣ አሁን እንዴት ነሽ?
እንዴት እመስልሃለሁ? ፊቴን እኮ ብልሽቱ ነው ያወጣችው። ለመሆኑ ፖሊሶቹ ምን አሉ?
እየፈለጓት ነው። አሁን ለእኛም ጥበቃ እያደረጉልን ነው። ምንም የሚያሳስብሽ ነገር የለም። እሺ።
የሚያሳስበኝ ነገር የለም። ፊቴ እኮ ብልሽቱ ነው የወጣው። ምንም የቀራት ነገር እኮ የለም።
እባክሽ ሳምሪ፣ ፊትሽ ወደ ቀድሞ ቦታ እንደሚመለስ ተስፋ እንዳለው ዶክተሮቹ ሲሉ ሰምተሻል አይደል?
እሺ፣ ወደዚህ ቤት ለምን ይዘኸኝ መጣ? ፊቴም እንዲህ ከተበላሸ በኋላ ልታገባኝ ትፈልጋለህ?
ለምን ውዴ? እኔ ልብሽን እንጂ ፊትሽን አይቼ እንኳ አላፈቀርኩሽም። ደግሞ እንደምትድኝ እርግጠኛ ነኝ። እሺ።
ያስፈራል ማሪ፣ ሁሉም ነገር ያስፈራል።
ምንም የሚያስፈራ ነገር የለም። እንዲህ ያደረገች ሴት ዋጋዋን ትከፍላለች። ህይወትን በአዲስ መልክ ትቀጥላለች።
ይመስልሃል?
ይመስለኛል ሳይሆን ይሆናል። ሳምሪ፣ ተስፋ አትቁረጭ እሺ። አሁን ፍርፍር ስሰራ ምርጥ ነኝ ያልኩትን አስታወሽ? እሺ። ስለዚህ አሁን ቆንጅዬ ፍርፍር 30 ደቂቃ ብቻ ጠብቅኝ። እሺ የኔ ቆንጆ። እሺ።
ስሚ፣ አፌን ከፍታለሁ ብትይ በዚህ ቢላዋ ጉሮሮሽን ፈልቅቄ ነው የማወጣው። እሺ ተግባባን?
አንቺ ተንከሲስ፣ ምን እያደረግሽ ነው?
የኔ ማር፣ እሷስ ሲሆን አንተ አፍንጫህን ተጠቅመህ ምን እየተፈጠረ እንዳለ ማወቅ እንዴት ያቅታል?
በቁማችን ልታቃጥኝ ነው።
የሰው ያለ እርዱን!
አንተም ቤቱም እኔም ሁላችንም እንቃጠላለን።
የሰው ያለ እርዱን!
አዝናለሁ። ታሪኩ እንደዚህ እንዲሆን ያደረግከው አንተ ነህ።
እባክሽን እባክሽን ቤዛ እባክሽን ሳምሪን እንኳን ታያት። ያደረሽባት እንኳን መከራ ይበቃታል። እባክሽን እባክሽን ቤዛ።
አልሰማኸኝም እንዴ? በዚህ ታሪክ ውስጥ ማንም ቀሪ የለም እያልኩ እኮ ነው።
እባክሽን ቤዛ። እሺ እሺ፣ አልፈታሽም፣ አብሬሽ እኖራለሁ። እውነቴን ነው የምልሽ። እባክሽን ሳምሪን ታያት እባክሽን።
የረፈደ አልመሰለህም?
ግን ቤዛ፣ አንቺ ግን ምን አይነት ክፉ ሴት ነሽ? ይህንን ጭካኔ ከየት ነው ያመጣሽው?
አንተዋወቅም አላልከኝም? ታዲያ ጨካኝ ልሁን የዋህ ልሁን በምን አውቀህ ነው እንደዚህ የምትናገረው?
ቆይ ግን ምን አይነት እብድ ሴት ነሽ አንቺ?
ምን አይነት እብድ አፍቃሪ ነኝ? ምን አይነት እብድ አፍቃሪ ነኝ? ምን ዋጋ አለው? ምን ዋጋ አለው? ትዳሬም ፍቅሬም አሁን እዚህ ጋር አበቃ።
ተይ ተይ!
ከውጭ አልገባች፣ እዚሁ አንድ ቦታ ተደብቃ ነው የሚሆነው። አይዟችሁ፣ እኔ እናንተን ለመጠበቅ የታዘዝኩ ፖሊስ ነኝ። አሁን ሁሉ ነገር አብቅቷል። አይዟችሁ።
እሺ ይህችን ጠጪ፣ ጨርሻት ጨርሻት እና የፈለግሽውን ነገር ደግሞ ማዘዝ ትችያለሽ። ያማረሽ ግን ከውጭ አይደለም፣ እዚህ ቤት ውስጥ።
እሺ፣ ያችን የምጣፍጠውን ፍርፍር እንስራለን።
እሺ፣ እንደተለመደው በ30 ደቂቃ ውስጥ ከች። እሺ የእኔ ቆንጆ።